ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዶ ነው ጀምሯል። በእንግዳ መሰናዷችን ደግሞ የተለያዩ እንግዶችን በመጋበዝ ሀሳባቸውን ያጋሩናል። በሚኖረን ቆይታም እንግዲህ እየተዝናናችሁ ቁም ነገር እንደሚጨብጡ ተስፋ እናደርጋለን። የዛሬ እንግዳችን ደግሞ መጋቤ ሃይማኖት ነጻነት አክሎግ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲዳማ ክልል ሀገረ ስብከት ምክትል ስራ አስኪያጅ ናቸው። ከእሳቸው ጋር በሚኖረኝ ቆይታ በተለይ በተለይ የበጎ ፍቃድ አገልግሎት ከምንነቱ በመነሳት እንደ አጠቃላይ የበጎ ፍቃድ አገልግሎት ያለው ትሩፋቱ ምንድን ነው? ሀገራችን አሁን ካለችበትም ነባራዊ ሁኔታ አንጻር የበጎ ፍቃድ አገልግሎት ጠቀሜታውና ፋይዳውን እያየን ብዙ ቁም ነገር እየተጨዋወትን ቆይታ እናደርጋለን። እንዲሁ መጋቢ ሃይማኖት ነጻነት ለቃለ መጠይቅ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
አመሰግናለሁ ስለጋበዘ።
እንግዲህ ቀደም ብዬ እንዳስተዋወቅኩት የበጎ ፍቃድ አገልግሎትን በተመለከተ ዛሬ ከእርስዎ ጋር ብዙ ቁም ነገር እጨዋወታለሁ። እስኪ እንደ አጠቃላይ የበጎ ፍቃድ አገልግሎት ስንል ምን ማለት ነው? ምንነቱ ላይ እስኪ እንነሳ።
ስለ በጎ ፈቃድ አገልግሎት ከመነጋገር በፊት በጎ ፈቃድ የሚሰራው ሰው ማን ነው የሚለው ነገር ላይ ማሰብ መነጋገር አስፈላጊ ነው የሚሆነው። ምክንያቱም የሰው ልጅ ከሌሎቹ እንስሳት የተለየ ፍጡር ነው። እንስሳ አይደለም። ከእንስሳት የተለየ ማሰብ የሚችል፣ ሕያው ሆኖ በምድር ላይ የሚኖር፣ ባለ እውቀት ባለ አእምሮ የሆነ ፍጡር ነው። ይሄ ባለ አእምሮ የሆነ ፍጡር ደግሞ በዚህ ምድር ላይ ሲኖር ብቻውን መኖር አይችልም። ከሌሎች ሰዎች ጋር ይኖራል። የትኛውም ሰው ብቻውን ከሰማይ በአንድ ስፍራ ላይ የተገኘ ፍጥረት የለም። ስለዚህ አንዱ ከሌላው ጋራ እየተባበረ፣ እየተረዳዳ፣ እየተጋገዘ የሚኖርበት ሁኔታ ባለበት ዓለም ላይ ነው የሚኖረውና ከሌላው ጋራ በመኖር ውስጥ በጎ ሐሳብ፣ በጎ ፈቃድ፣ ለሌላው ማሰብ ከሌለ ማህበረሰብ ሊፈጠር አይችልም፣ ቤተሰብ ሊፈጠር አይችልም። ስለዚህ ከሌላው ጋራ የመኖር፣ ከሌላው ጋራ የመተሳሰር፣ ከሌላው ጋራ ተደጋግፎ የመቀጠልን ነገር የሚያሳይ መልካምነትን የሚገልጥ ነገር ነው። እንግዲህ ስለ ስነ ምግባር፣ ስለ መልካምነት ስናነሳ ሁለት ነገሮች እንዳሉ፣ ክፉ ነገሮች አሉ፣ መልካም ነገሮች ይኖራሉ። ክፉ የሆኑ ነገሮች አፍራሾች፣ ለሰው ኑሮ የማይመች ሁኔታን መፍጠር፣ ለሌላው የሚጎዳን ነገር ማድረግ የመሳሰሉ ነገሮች መገለጫ ተደርገው የሚነገሩ ናቸው። መልካምነት ደግሞ ለሌላው መደገፍ፣ ከሌላው ጋራ በፍቅር መኖር፣ በመልካምነት ውስጥ መቀጠል የሚቻልበትን ነገር ማገዝ፣ መምጣት የሚቻልበትን ነገር ማምጣት ነውና በጎነት፣ መልካምነት ከፈጣሪ ጋር አብሮ የመተሳሰርን ነገር፣ ለሰው ልጆች የሚጠቅም ነገር ከማድረግ ጋራ፣ ሌላውን ከመደገፍ ጋራ፣ እንግዲህ ይሄ ወርቃማው ሕግ ተብሎ በብዙዎቹ በሌሎችም የሃይማኖት ተቋማቱ ላይ የሚነገር፣ በመጽሐፍ ቅዱስ ላይ የተጠቀሰው ነገር ምንድነው? ሰዎች ሊያደርጉብህ የማትፈልገውን ነገር ሌሎች ላይ እንዲደርስ አትፈልግ፣ ላንተ ደግሞ ሊያደርጉልህ የምትፈልገውን ነገር ለሌሎች እንዲሁ አድርግ የሚለው ሕግ ነው። ስለዚህ ሰው እኔ የምፈልገው ነገር ሌላውም እንዲያገኝ እንዲኖረው መፈለግ፣ ያንን ለመፈለግ ደግሞ ከራስ በመነሳሳት መነሻን ከራስ አድርጎ ሌሎችን ማገዝ የሚቻልበትን ነገር፣ ጥሩን መፍጠር የሚችል፣ በሌላም ህይወት ላይ በራስ ህይወት ላይም ጥሩ ነገር ማምጣት የሚችል፣ ከዛ ደግሞ ሲያድግ በማህበረሰብ ደረጃ በህብረተሰብ ደረጃም መልካምን ነገር ሊፈጥር የሚችል፣ በጎ ተብሎ የሚጠቀስ፣ በቅዱሳት መጻሕፍትም የተጠቀሰ፣ ሰው ደግሞ ባለ አእምሮም አዋቂም ስለሆነ ክፉውንና ደጉን፣ የሚጠቅመውንና ማይጠቅመውን፣ መልካም የሆነውና መልካም ያልሆነውን የሚለይ ስለሆነ በመልካምነት ሊፈረጅ የሚችሉ ምግባራትን ይዞ መተግበር፣ መስራት፣ መፈጸምን የሚያሳይ ሂደት ነው።
በአጠቃላይ ምንነቱንም እዚህ ውስጥ አካተውልኛል። በጣም አመሰግናለሁ። እንደ የበጎ ፍቃድ አገልግሎት ምንድነው ጥቅሞቹስ? ለምን ይጠቅማል?
ሰው አዋቂ ነው፣ ባለ አእምሮ ነው፣ ክፉንና ደጉን ይለያል ብለን ያሰብነው ነገር አንድ ሰው ብቻውን በአንድ ስፍራ ላይ መኖር አይችልም። ሌላው አሁን በማህበረሰብ ውስጥ አንዱ አንድ ምርት ሲያመርት ሌላኛው ሌላ ምርት ካላመረተ፣ ሁለቱ መለዋወጥ ካልቻሉ፣ የአንደኛው ወደ አንደኛው ካልመጣ፣ የሌላኛው ወደ ሌላኛው ደግሞ መሄድ ካልቻለ መሰረታዊ ችግሮችን ይፈጥራል። እንደ ማህበረሰብ፣ አዎ፣ እንደ ማህበረሰብም አብሮ መቆም ላይ ጥያቄ የሚያስነሱ ነገሮችን ይፈጥራል። ስለዚህ ሰው ሆኖ መኖር ወይንም ሰው ማህበራዊ ፍጡር ስለሆነ፣ በማህበር በመተሳሰብ የሚኖር ስለሆነ፣ እኛ አሁን እዚህ ቦታ ላይ የመጣ ነው፣ እኔ ወደዚህ ምድር የመጣሁት የኔ ወላጆች በአንድ ላይ መኖር ፈቅደው መኖር ስለቻሉ ነው። ስለዚህ አብሮ በመኖር ውስጥ የሚገኘውን ጥቅም በሙሉ ሊሰጥ የሚችል ነው ለሌላው መልካምን ነገር ማድረግ። ሁለተኛ መንፈሳዊ እርካታን ይሰጣል፣ ከጭንቀት ይገላግላል። ምክንያቱም እኛ በምናደርጋቸው መልካም ነገሮች ሌሎች ሰዎች ከችግራቸው ሲወጡ ስናይ፣ ከነበሩበት አሰቃቂ ሁኔታ፣ ከነበሩበት ማይመች ሁኔታዎች ውስጥ ሲወጡ ያንን በማየት ፍጹም የሆነ መንፈሳዊ እርካታን የሚሰጥ፣ በሃይማኖት ደግሞ ሲመጣም ከፈጣሪ ዘንድ መልካምን ነገር የሚያሰጥ። ምክንያቱም መጽሐፍ ቅዱስም እንደሚነግረን በስተመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣም የሚጠይቀው ነገር ይሄ ነው። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ታምሜ ጠይቃችሁኛል። እነዚህ በጎ ነገሮች ለሌላው የምናደርጋችን ከራሳችን አልፎ ለሌሎች የምናደርጋቸው ነገሮች ናቸው ዋጋ ያላቸው በሰማይም በምድርም። ሰው መልካም ሆኖ በምድር ላይ ሕያው የሆነ ስም አስቀምጦ ማለፍ የሚችለውም ከሚሰራቸው በጎ ስራዎች ነው። በጎ ሰርቶ ያለፈ በህይወት ዘመኑ ከዛም በኋላ ባለው ትውልድ ውስጥ ሁሉ በጎ ስራው ሲዘከር፣ ሲነሳ፣ ሲወሳ ይኖራል። በሰማይ ደግሞ ከእግዚአብሔር ዘንድ ከፈጣሪ ዘንድ የሚሰጠውን ዘላለማዊ ህይወት በእንደየ ሃይማኖቱ ከፈጣሪ የሚሰጠውን ዘላለማዊ ህይወት ያገኛል። በምድር ደግሞ ከጭንቀትም ሰው ሆኖ መኖርም የሚቻልበት ሁኔታ ለሌላው ማሰብ፣ ሌላውን መደገፍ፣ ሌላውን ከችግር በማውጣት ውስጥ የሚመዘን ሆኖ የሚታይ ነው የሚሆነው ማለት ነው።
እንደ አጠቃላይ እንዲሁ ብዙ ጊዜ በእኛ ማህበረሰብም በጎ ለመሆን ትልቅ አቅም፣ የገንዘብ አቅም ወይ የሀብት አቅም እንደዚህ እንዲህ አይነት ነገር አድርገን እናስባለን እና ሰዎች በጎ ለመሆን ምንድን ነው የሚያስፈልጋቸው?
በጣም ጥሩ ጥያቄ ነው። አሁን በጎ ለመሆን እኔ የሚያስፈልገው ሰው መሆን ነው። ሰው መሆን ማለት ምን ማለት ነው? እንደ ሰው ማሰብ። አሁን እኔ እንደ ሰው ማሰብ የሚችል ሰው ምን አይነት ሰው ነው ቢባል፣ ለምሳሌ የትኛውም ሰው ሲጀመር ማንም ሰው የራሱም አይደለም። እኔ ፈጣሪ ሲፈጥረኝ እጄን እዚህ ጋር ትከልልኝ ብዬ ደጅ ጠንቼ ወይንም ማመልከቻ አስገብቼ አይደለም የተሰጠኝ። ፈጣሪ የሚያስፈልገኝን ነገር ያለ ምንም ከኔ ምንም ነገር ሳይፈልግ ነው የሰጠኝ። ስለዚህ ሁሉም ነገር የኔ ማንነት ራሱ ስጦታ ነው። ስለዚህ ይሄንን በትክክል መረዳት ብቻ ነው የሚያስፈልገው። እኔ ፈጣሪ እዚህ ምድር ላይ የሆነ ተግባር ፈጽሜ እንዲሄድ ነው ያመጣኝ ብሎ ማሰብ መቻል ብቻ ነው የሚያስፈልገው። ይሄንን በትክክል የሚያስብ ሰው ያለውን ነገር ለሌላው ማካፈል አይከብደውም። ያለበለዚያ ግን ይህንን በትክክል ያልተረዳ፣ በዚህ መረዳት ውስጥ በትክክለኛውን ምስል ማስቀመጥ ያልቻለ ሰው የሚቀጥለውን እንቅስቃሴ ለማድረግ ይቸገራል። እቅድ በማውጣት ረጅም ጊዜ ይወስድበታል። ነገሮቹን የትኛውን ላስቀድም፣ የትኛውን ላስኪድ፣ የኔ አቅም ምንድነው፣ ይሄን ማድረግ አልችልም የሚሉ ነገሮች ሁሉ ይፈጠራሉ። ግን ዋናው መሰረታዊ ነገር ሰው ሰው መሆኑን ከተረዳ ፈጣሪ ወደዚህ ምድር ሲያመጣው ደግሞ በዓላማ መስራት ያለበትን ነገር ሰርቶ በእግዚአብሔር መንግስት ደግሞ የሚያገኘውን ህይወት እንዲያገኝ የመጣ ፍጡር መሆኑን መረዳት ብቻውን በቂ ነው የሚሆነው።
ስለዚህ ያንን ታሳቢ ስናደርግ ለበጎነት መነሳሳት ይኖረናል። ሀብትም አይደለም፣ ሀብቱ ኑሮን ለሌላው በጎ መሆን አንድ ነገር ነው። ሀሳብም ጊዜም ጉልበትም ያለው ሰው በጎ ለመሆን ዝግጁ እስከሆነ ድረስ በጎ ነገር መስራት ይቻላል እና ያን ሀሳብ ለማለት ነው። እንዲሁ በአጠቃላይ አንዳንዴ ሌላው ደግሞ የበጎ ስራ የመልካም ስራ ተግባራት ደግሞ ከሃይማኖት ጋር እናያይዘዋለን። በጎ ለመስራት ሃይማኖተኛ መሆን ያስፈልጋል።
በጎ ለመሆን የግድ ሃይማኖት ላያስፈልግ ይችላል። ሰው ሃይማኖተኛ ብቻ ነው በጎ የሚሰራው ተብሎ መደምደም አስቸጋሪ ነው የሚሆነው። ምክንያቱም ሰው የትኛውም ቦታ ላይ በየትኛውም ሃይማኖት ውስጥ ሃይማኖትም የለኝም ብሎ ቢያስብ እንኳን ሃይማኖት አለመኖሩ በራሱ ሃይማኖት ነው። ምክንያቱም ሰው ያለ እምነት መኖር አይችልም እዚህ ምድር ላይ ብዬ አምናለሁ። ምክንያቱም አንድ ሰው ምግብ ቤት ምግብ ለመመገብ ሲሄድ በማድ ቤት ውስጥ የምትሰራው ሌላ ሰዎች ናቸው፣ ወይም ሴት ሊሆን ይችላል፣ ወንድም ሊሆን ይችላል። ምግቡን አዘጋጅቶ ሲያቀርብለት የሚሰራው ሰው እኔን የሚጎዳ ነገር ምንም ነገር አያደርግም ብሎ ስላመነ ነው የሚበላው። አይ የለም፣ እዛ ማድ ቤት ውስጥ ምን ተሰርቷል፣ ምን ሁኔታ ነበረ፣ እንዲህ መርዝ ጨምረውበት ነበር ወይ ወይንም ሌላ ነገር አድርገውበት ይሆን ወይ ካለ ኑሮ ሁሉ ይቆማል። ስለዚህ ያለ እምነት እንግዲህ እምነቶች መገለጫቸው የተለያየ ቢሆንም ያለ እምነት መኖር ግን አይቻልም። መኪና የሚነዳ ሰው በግራ የሚመጣው ቀኙን ይዞ የሚሄደው መኪና ያኛውን አይገጨኝም ብሎ ስላመነ ነው ያኛውም ሳይሳቀቅ ህግን ተከትሎ የሚሄደው። ስንሳፈር መኪና ላይ ሹፌሩ የምፈልግበት ቦታ ጤናዬን ጠብቆ ሳይጋጭ ያደርሰኛል ብዬ ስላመንኩ ነው ከፍዬ የምሳፈረው። ያለ እምነት ምን ተገብራቸው ነገሮች የሉም። ሰው ውስን ስለሆነ ማለት ነው፣ በራሱ ሁሉን ነገር መፈጸም ስለማይችል። ስለዚህ ሃይማኖት ባይኖረውም ሰው የሚባለው ማንነት በራሱ እነዚህን ሕያው ነው፣ አዋቂ ነው፣ ባለአእምሮ ነው።
ህገ ልቦና የምንለው ማለት ነው ወይ
ባለአእምሮ በመሆኑ ከመነሳት ከራሱ ነው። ሰብአዊነት እኮ ይባላል አይደል? ሰው መሆን አሁን የሰብአዊነት ስራ ተብሎ ይጠቀሳል። ሰብአዊነት መልካምነት ነው። ስለዚህ ሰው መሆን በትክክል ሰው መሆኑን ማሰብ የሚችል ሃይማኖት ውስጥም ባይኖር ለበጎነት እንደ ቅድመ ሁኔታ አይወሰድም። ሃይማኖተኛ መሆን ማለት ህሊና ስላለው ማለት ነው።
ህሊናም ስላለው ማለት ነው።
ማመዛዘን ይችላል። ክፉን ከደጉ መለየት ይችላል። ስለዚህ ልክ የግድ ሃይማኖተኛ መሆን አለበት። በበጎ ስራ ውስጥ የሚሳተፍ ሰው በሙሉ ሃይማኖተኛ ነው ብሎ መደምደም አስቸጋሪ ነው የሚሆነው። ምክንያቱም ያለ ቤተሰብ የመጣ ሰው ማህበረሰብ የለም፣ ሰው ሊኖር አይችልም። ከሁለት ሰዎች መተሳሰብ ጋራ ነው አይደል አንድ ሰው ሊፈጠር የሚችለው ሊወለድ። ምክንያቱም ሁላችንም ተወልደን አዳም እና ሔዋን በፈጣሪ ተፈጥረው ወደዚህ ምድር የመጡ ቢሆንም ከዛ በኋላ ባለው ስርዓት ውስጥ ወላጆች በሚያደርጓቸው ተራክቦ ነው አይደል ሰው ሊወለድ የሚችለው። በሁለት ሰዎች ጥምረት ነው፣ አንድነት ነው፣ መተሳሰብ ውስጥ ነው ሰው ቀጥሎ ያለው ትውልድ ሁሉ እየመጣ የሚሄደውና ይሄ ከተፈጥሮ ሰው ከመሆን ጋር የሚያያዝ ነው መሰረታዊ ነገሩ ማለት ነው።
ክቡራን ተመልካቾቻችን በመከታተል ላይ ያላችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን ነው። የእንግዳ መሰናዷችን ደግሞ ዛሬ መጋቢ ሃይማኖት ነጻነት አክሎግ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሲዳማ ክልል ሀገረ ስብከት ምክትል ስራ አስኪያጅ የሆኑት መጋቢ ሃይማኖት ነጻነት ስለ በጎነት እያወሩን ይገኛሉ። ቆይታችን ጥሩ እንደሆነ ተስፋ አድርጋለሁኝ። እንዲሁ መጋቢ ሃይማኖት፣ በግለሰብ ደረጃ ይጀመራል በጎነት፣ ከቤተሰብ ከልጅነትም ሊጀመር ይችላል። በኋላ አድጎ አድጎ ደግሞ ለዓለም ሁሉ የሚበቃበት አጋጣሚ አለና በጎነት በትንሹ ነገር የጀመርነው አድጎ አድጎ፣ ምክንያቱም መልካም ነገር ስንሰራ ራሱ የዓለም መልካምነት ሁሉ ወደኛ ይመጣልና እንዲህ አይነት ተሞክሮዎች አሉና እስኪ ለዓለም ማህበረሰብ የበቁ የበጎ ስራዎች እናንሳቸው እንደ ማሳያ እንደ ተሞክሮ የሚሆኑን በየትኛውም አጋጣሚ የበጎ ስራ የሰሩ ሰዎችን ብናነሳ እንደ ማጣቀሻ እስኪ።
እንግዲህ አሁን በጎነትን ሰው ሊጀምር የሚችለው የትኛውም ትምህርት የሚጀምረው በቤተሰብ ደረጃ ስለሆነ ማለት ነው። እዛ ቤተሰብ ውስጥ ሁለትም ሶስትም ከዛም በታች ከዛም በላይ ሰዎች በጋራ ይኖራል። በጋራ ሲኖሩ አንደኛው ሌላኛውን ጠብቆ አንደኛው ለሌላኛው ማድረግ ያለበትን አድርጎ ይሄንን እየተማረ ነው የሚያድገው። ስለዚህ በቤተሰብ ደረጃ ሊሰራ ይችላል፣ በግለሰብ ደረጃ ሊሰራ ይችላል፣ ወደ ማህበረሰብ ሊያድግ ይችላል። ብዙ አባቶች መልካምን ነገር በመስራት ውስጥ የምናነሳቸው ሰዎች ከራሳቸው ጀምረው ነው እያደጉ የመጡት። አሁን በቅዱሳት መጻሕፍት የምናነሳቸው ሰዎች አሁን ብዙም ለኛ አርአያ የሚሆኑት እንደነ ማዘር ቴሬዛም በመልካምነታቸው እንደነ አበበች ጎበና ነው። በቤታቸው በተከራዩበት ቦታ ላይ እየጀመሯቸው የነበሩ በጣም በትንሹ የተጀመሩ ነገሮች ናቸው። በዓለም አቀፍ ደረጃም በሀገር አቀፍ ደረጃም ዛሬ እንኳን እኛ ስማቸውን እንድናነሳ የቻልንበት ዋናው ነገር እነሱ ከትንሿ ጀምረው ከሚችሉት ማድረግ ከሚችሉት ጀምረው ወደ ትልቅ ደረጃ ማደግ የሚችሉበትን ነገር ስላደረጉ ነው። ምክንያቱም መልካምነት መልካም ነገር ማድረግ በቅዱሳት መጻሕፍትም የታዘዘ ሁልጊዜም አሁን አብርሃም በመጽሐፍ ቅዱስ ላይ እንደተጠቀሰው ቤቱ እንግዳ ሳይመጣ የራሱን ምግብም አይመገብም፣
ያዝናል።
ያዝናል። እና ይሄንን ለማድረግ አሁን ሲተረክ ታሪኩ ሁልጊዜም ለአማኞች በሚነገርበት መንገድ የተቀመጠው የትረካ ሂደት በጣም አስተማሪ ነው። ሰይጣን እንግዶች በአብርሃም ቤት ውስጥ በጣም እየመጡ ስላስቸገሩ በቅናት ተነሳስቶ ወደ አብርሃም ቤት የሚሄደው መንገድ ላይ ቁጭ ብሎ ራሱን ፈንክቶ አይ ምን ወዴት ነው የምትሄዱት? ወደ አብርሃም ቤት ነው የምንሄደው። አሃ ይኸው እኔም እሱ ጋር ሄጄ ነው እንደዚህ ሆኜ ተጎድቼ የመጣሁት እያለ ለረጅም ጊዜ ያው እንግዶች በቤቱ ሳይመጡ እሱ ግን ሳይመገብ የቆየበት ከዛ በኋላ ፈጣሪ ራሱ በቤቱ የተገኘበትን ታሪክ መጽሐፍ ቅዱስ ላይ ተጠቅሶ እናገኘዋለን። እና ሰው መልካም ሲሆን መልካምነት በራሱ ለህይወቱ እንደ ምንጭ፣ እንደ መነሻ፣ ለኑሮ እንደ ልክ አሁን አየር እንደሚያስፈልገን ለመኖር እንደዛ የሚሆን ደረጃ ላይ ያድጋል። በትንሹ ባለው ነገር ላይ ያለውን ነገር እያቀረበ እያስተናገደ በእንግድነት ማደሪያ አጥተው የሚቸገሩ ሰዎችን የመንከባከብ ስራ ይሰራ ነበረ። አሁንም በዚህ መልኩ የምናነሳቸው በየሃይማኖት ተቋሞቻችን ብዙ የሚነሱ አሁንም ያሉ በአርአያነት የሚነሱ አባቶች አሉ፣ ወንድሞች አሉ፣ ብዙ እህቶችን ያው በሰንበት ትምህርት ቤት ውስጥ በምናገለግልበት ጊዜ አሁን ይሄ የኤችአይቪ ቫይረስ በሀገራችን ተከስቶ ብዙ ሰዎች እየታመሙ በቤታቸው የሚተኙበት፣ አንዳንዴ ደግሞ ቤተሰብም የሚጸየፍበት፣ ይሄ አድሎ መገለሉ በጣም ከፍተኛ ደረጃ በደረሰበት ጊዜ አንዳንድ በጣም የተጎዱ ወንድሞችን እህቶችን አምጥቶ ቤተክርስቲያን አካባቢ የመጣል ሁኔታዎች ነበሩ። እነዛን በሚያጋጥሙበት ጊዜ ያን ጊዜ እንኳን እንክብካቤውን በደንብ ሳይሰለጥኑ ባላቸው በተረዱበት እውቀት እነዚህን የተጎዱ ሰዎች ቤተክርስቲያን ባሉ መጠለያዎች እያስገቡ የመንከባከብ፣ የማጠብ፣ ሕክምና እንዲያገኙ ወደ ሕክምና ተቋም የመውሰድ ይህን በእንዲህ አይነት መልኩ የተሰጡ አገልጋዮችን ያየሁባቸው ሂደቶች ነበሩ። ዛሬም እነዚህን የመሳሰሉ ብዙ እናቶች፣ ወንድሞች፣ እህቶች በሃይማኖት ተቋማት ውስጥም ከሃይማኖት ተቋም ውጭም ይገኛሉና እነዚህ ናቸው በትንሹ በሚችሉት ነገር ማድረግ በሚችሉት ነገር ውሃ ነው። አሁን ቀዝቃዛ ውሃን የሰጠ ዋጋው አያጣም፣ ዋጋው አይጠፋም የሚለው መጽሐፍ ቅዱስ የሚናገረው ይሄ እኮ ነው። ቀዝቃዛ ውሃ ማግኘት በጣም ቀላሉ ነገር ስለሆነ ማለት ነው። በጣም ቀላሉን ነገር ማድረግ ከማድረግ ነው የሚጀምረው። ያንን ጀምሮ ግን የት ደረጃ ያድጋል? በዓለም አቀፍ ደረጃም ለሌሎችም አርአያ ሆኖ ለማስተማሪያነትም እስከ መድረስ አሁን ቅድም የጠቀስኳቸው እንደነ ማዘር ትሬዛ እና እንደነ አበበች ጎበና የመሳሰሉ ሌሎችም ስማቸውን ያልጠቀስናቸው ብዙ አርአያ የሚሆኑን ተሰጥተው ለአገልግሎት አሁን ይሄ መቄዶንያም ሊነሳ ይችላል። አዎ ሲስተር ዘቢደር ያ እነዛን የመሳሰሉ በጣም ብዙ ልናነሳቸው የምንችላቸው ብዙ እህቶች ብዙ ወንድሞች አሉ። ለማህበረሰብ ደህንነት ማህበረሰብ ውስጥ የተፈጠሩ ችግሮችን አግዞ የማለፍ የሚችሉትን ነገር ነው ያደረጉት። ከዛ በኋላ ደግሞ እነሱ ባደረጉት ተግባር ውስጥ የሚሰበሰቡ ሌሎች ሰዎች ይመጣሉ። ሌሎ በጎ አድራጊ ይህንን ነገር መስራት በምን ልስራ እያለ የሚቸገር ሐሳቡን ያልተረዳ ማድረግ ያለበትን ያላወቀ ብዙ አለና አንዳንድ ሰዎች ሲጀምሩ ወደዛ መሰባሰብ ተሰባስቦ የተቀናጀ ሆኖ ሌሎችን ሰዎች ትርጉም ባለው መልኩ ማገዝ መደገፍ የሚቻልበት ደረጃ ላይ ያድጋል። ለሌሎችም በአርአያነት የሚጠቀስበት ደረጃና ለትውልድ ማስተማሪያ የሚሆኑ ብዙ አባቶችንም ብዙ ወንድሞችንም እህቶችንም የሚያገኘ ነው። በጥቂቱ ጀምረው ከራሳቸው ካላቸው ጀምረው እያደጉ ስለመጡ ነው።
እንደ አጠቃላይ እንግዲህ የበጎ ስራ ወይ የመልካም ስራ ብዙውን ጊዜ ሰዎቹ የሚፈጠሩት ልባቸው በሚነካ አሳዛኝ ሁኔታዎች ወይም ክስተቶችን፣ ለምሳሌ በርካታ የበጎ ስራ ሰዎች የተፈጠሩት በሁለተኛ የዓለም ጦርነት ከባድ የሆነ የሰው ልጅ ተስፋ የቆረጠበት ዘመን ነበር። በእኛ ሀገርም እንደተሞክሮ ረሃቦች 66 77 እያሉ ብዙ የመልካም ስራ ሰዎችን ያገኘንበት ነውና አሁንም ኢትዮጵያ ያለችበት አስቸጋሪ ሁኔታ ነውና ችግር ብልሃትን ይወልዳል እንዲሉ የበጎ ስራ የሚሰሩ ሰዎች ብዙም ጊዜ የሚፈጠሩት በአስቸጋሪ ሁኔታ ነው። ለምንድን ነው? እስኪ እንደ ማሳያም እየጠቀስናቸው እናውራ።
አሁን እኔ አንዳንዴ ምንድነው ሰው ህሊና አለው፣ ባለ ህሊና ነው። የሚያየው ነገር ያሳዝነዋል አይደል? አይተክ ታዝናለህ፣ አይተክ ትደሰታለህ። በተረዳህበት መጠን በእውቀትህ ባለህ ነገር ትደሰታለህም ታዝናለህ። አንዳንዴ ደግሞ በጣም ከመስመር የወጡ ነገሮችን ስታይ ደግሞ ሰዎች እንትናቸውንም እስከሚያጡ ድረስ ችግር ውስጥ የሚገቡበት እስከሚገቡ ድረስ ሀዘናቸው የሚረዝምበትም ሁኔታ ይኖራል። እና አንዳንዴ ምንድነው ፈተናዎች፣ ችግሮች ሌላ እድል ይዘው የሚመጡበት ሁኔታ አለ። እኔ አሁን በዚህ the problem of evil የሚል በዚህ ለምን ምድር በዚህ አይነት ችግር ውስጥ ቆየች፣ ብዙ ውጣ ውረዶች አሳልፋለች፣ አሁንም እያሳለፈች ነው ያለችው፣ ለምንድን ነው ፈጣሪ ለዚህ ነገር አሳልፎ የሰጣት የሚል በዚህ በነገረ መለኮት ትምህርት ላይ የሚነሱ ሐሳቦች አሉ። በዚህ ላይ አባቶች ምንድነው የሚያነሱት? አንዳንዴ challenge ኦች፣ ችግሮች ብልሃት ቀጥሎ ሌላ ጥሩ ነገር ይዘውም ይመጣሉ። ለምሳሌ አንድ ሰው በእግሩ ሲሄድ የሰው ልጅ እግሩ እሾክም ስለወጋው ቁስለትም ሲያጋጥመው ያንን ለመከላከል ጫማ መስራት ቻለ።
ከዛ በጫማው ሲራመድ ደግሞ ድካም ሲሰማው የተሻሉ ነገሮች፣ ችግሮች ያንን ችግር ለማለፍ የሚደረጉ ጥረቶች ውጤት ይዘው ይመጣሉ። አዳዲስ ግኝቶችን ያመጣሉ። መልካም ነገሮችን ይዘው ይመጣሉ። በዓለም አሁን ጦርነት፣ ድርቅ በሚኖርበት ጊዜ አንዳንዴ የአንድ አካባቢ ሰው ሙሉ ለሙሉ ሊያልቅ ይችላል። ደግሞ እየተጎዳም ያለን ሰው መደገፍ ግዴታ የሚሆንበትም ሁኔታ ይኖራል። ምክንያቱም ብዙ ሰዎች ከቀያቸው ተፈናቅለዋል። አሁን በእኛ ሀገር ባለው ጦርነት በጣም አሳዛኝ ሁኔታ ነው እና በዚህ ሁኔታ ውስጥ ብዙ ወገኖቻችን ተፈናቅለዋል። ከቤታቸው ወጥተው በሌላ ስፍራ ላይ ነው ያሉት፣ በረሃብ ነው ያሉት፣ በእርዛት ውስጥ ነው ያሉት። ይሄ ችግር ብዙ ሰዎችን ድጋፍ ወደ ማድረግ እንዲመጡ እድልን ይፈጥርና ከዛ ውስጥ ሰብረው ደግሞ ይሄንን አሁን በዚህ ይሄንን ችግር በመቅረፍ ውስጥ በሚደረግ ጥረት ውስጥ አልፈው ችግሩም ከተቀረፈ በኋላም ይሄንን መልካም ስራ ይዘው እንዲሄዱ የሚሆኑ ሰዎች ይፈራሉ፣ ይወጣሉ። ዋናው ነገር እንደዚህ አይነት challenge ኦች ሲኖሩ challenge ኦቹ ችግሮችን ረሃብ፣ ድርቅ፣ ጦርነት በሚኖርበት ጊዜ አንዳንድ ቦታዎች ሊወድሙ ይችላሉ። በእኛም አካባቢ አንዳንድ ጊዜ በመፈናቀሎች ሲከሰቱ አንዳንድ ቦታዎች ሲወድሙ ሁሉም ሰው ይተባበራል። ሁሉም ሰው ይነሳና እነዛን የነበሩበትን ያጡትን ነገር ወይንም ቤት ተቃጥሎ ሊሆን ይችላል፣ ንብረት ወድሞ ሊሆን ይችላል። ያንን ንብረት ወደ ቦታው መመለስ ውስጥ ርብርብ ይደረግና ያንን ተሞክሮ ወስደው ደግሞ ተጨማሪ እኛ ችግር ሳይኖር፣ ጦርነት ሳይኖር፣ ረሃብ ሳይከሰት፣ ብዙ ሰዎች ሳይጎዱ ግን በማህበረሰባችን ውስጥ በችግር ውስጥ የሚኖሩትን ደግሞ ወደ ማየት የሚያድጉ ወንድሞችን እህቶችን ያፈራልና አንዳንዴ ችግሮች ጥሩ እድሎችንም ይዘው የመምጣት ነገሮች ይኖራል። ያው ችግር እንትን የሚመረጥ ባይሆንም።
እንደ ማህበረሰብ ግን እንደ ኢትዮጵያ እንደ አንድ የሀገር ዜጎች ማለት ነው የበጎ ፈቃድ አገልግሎት እንዴት ያዩታል? ማህበረሰባችን እስኪ በዚህ በኩል።
አሁን እኛ ማህበረሰብ ውስጥ በጎነት፣ መልካምነቶች አሉ። አሁን መገለጫቸውን አሁን እነዛን ያሉ በጎ ነገሮች ለምሳሌ በዓል ሲኖር መረዳዳት፣ በጉርብትና ውስጥ አንደኛው የሌላውን ችግር መሸፈን እንትኖች አሉ። አሁን እነዚህ informal አደረጃጀቶች አሉ። ለምሳሌ በቤተክርስቲያን የጽዋ ማህበራት ይኖራሉ፣ እድሮች ይኖራሉ፣ ሌሎች ሌሎች ነገሮች። እነዛ አንዳንድ አሁን ከማህበረሰቡ እየሰለጠነ እየተማረ ሲመጣ እድሮች ድሮ የሞተን ሰው መቅበር ላይ ብቻ የሚያተኩሩበትን ነገር ከመሞቱ በፊት ወደ መደገፍም መሄድ አለብን እያሉ መሄድ የሚችሉበትን እየፈጠሩ የመጡ አንዳንድ እድሮችን እናያለን። ግን ምንድነው እንትኑ አለ፣ በጎነቱ አለ፣ መልካምነቱ አለ። ያንን መልካምነት ግን አንዳንዱ ምን አድርጎ ነው የሚያስበው? አሁን ሰሞኑን እንኳን በሀገራችን በተከሰተው መፈናቀል ላይ እስቲ ምንድነው እኛ ማድረግ ያለብን ሚል ምክክር ነበር። በዛ ምክክር ላይ አንዳንድ ወንድሞች ምንድነው የሚያነሱት፣ አንዳንድ አባቶች ምን ያላሉ፣ አሁን የምናደርጋቸው ነገሮች እኛ ትንሽ ናት፣ ምን ይፈጥራል ሄዶ የሚል ነገር አለ። አሁን ይሄ በጎ ከማሰብ ነው የምናደርገው ነገር እዛ ያለውን ሰው በሙሉ ሊፈውስ ሊያድን ወይንም የሚፈልገውን ነገር ሊያሟላ አይችልም ብሎ ይታሰብና ምን ያደርጋል ይሄ እንትን አይ በቃ አልቻልንም ወደሚል ነገር ይመጣል። ቢያንስ ሁለት ሰዎችን ወይንም አንድ ሰውን እንኳን ከችግሩ መርዳት የሚቻልበትን ነገር እንዲያጣ ያደርጋል። ሁለተኛው ነገር ይሄ ዋናው መሰረታዊ ነገር ነው። መደገፍ፣ እንደዚህ አይነት ነገር ማድረግ፣ በጎ መስራት ልክ እንደ መቄዶንያ የሆነ አንድ ተቋም ተቋቁሞ ማዕከል ተቋቁሞ በዛ እንጂ እንደው በሌላ መልኩ አይደለም ብሎ ያስባል። እኔ አንዳንድ ማቃቸው ወንድሞች አሉ። ምን ያደርጋሉ? አሁን ይሄ ሳንቲሙ በኪሳቸው የሚኖርበት ጊዜ አይጠቀሙበትም። ማስቀመጫ ማዕከል አስቀምጠው እዛ ማዕከል ላይ ይቀመጣል። አሁን በጎዳና ላይ ያሉ ልጆችን ትምህርት የሚማሩ አሉ። ጎዳና ላይ ሆነው የሚማሩትን ልጆች ለይተው ደብተር መግዛት እንዲህ የሚደግፉ ወንድሞችን አውቅ ነበር። ስለዚህ አሁን ካለው ነገር ላይ ቢያንስ እንደው ካለው ነገር ላይ ማድረግ የምንችላቸው ነገሮች አሉ። እኛ ቤታችን ውስጥ እየለበስናቸው አንዳንዴም የተውናቸው ኖረው ቤት አስቀምጠናቸው ያሉ ልብሶችን ቤት አስቀምጠን ጠዋት ስንመጣ በዝናብ ወቅት አንዳንዴ ብዙ እየተንቀጠቀጡ ሌሊት ዝናብ አርፎ ወርዶባቸው እየተንቀጠቀጡ የሚያልፉ ሰዎችን እየረገጥን ሳይሰማን ከሄድን በጣም አስቸጋሪ ነው ማለት ነው። አሁን በጎዳና ላይ እየወጡ ያሉ ልጆችን ዝም ብለን ማድረግ በምንችልበት መልኩ ሳናደርግ እየተውን በመጣን ቁጥር ግን ነገ መንገድ ላይ በሰላም መሄድ አስቸጋሪ ሊሆን ይችላል። ይሄ ማህበራዊ ቀውስ ሊያስከትል ይችላል። ግን እኔ ምንድነው ማድረግ የምችለው? እኔ አንድ እንኳን አንድ ልጅ ደብተር መግዛት የምችልበት ሁኔታ ካለ አግዞ መሄድ እየተቻለ ግን ምንድነው እኛ በጎ ማድረግን የሆነ ማህበር form ማድረግ፣ የሆኑ ቡድኖችን ሰብስቦ ሰዎች አቀናጅቶ ወይንም አንድ ተቋም አቋቁሞ መርዳት ላይ ብቻ ነው፣ በዛ መልኩ ነው የሚረዳው ብሎ ማሰብ እንዲህ አይነት ነገሮች ላይ በአግባቡ እንዳንገባ ያደርጋል። ግን መልካምነቱ አለ። ይሄንን ነገር አቀናጅቶ የመሄድ ነገር ላይ አሁን በኦርቶዶክሳዊት ቤተክርስቲያን ሰው ወደ ቤተክርስቲያን ሲመጣ ብዙ እርዳታ የሚጠይቁ፣ ገንዘብ የሚጠይቁ ሰዎች በየአብያተ ክርስቲያናቱ ተደርድረው ይገኛሉ። ይሰጣል፣ ያለውን ነገር ያካፍላል። ግን ይሄንን የማካፈል ልምዱን አቀናጅቶ አዋህዶ እንዴት አድርጎ ሰዎችን መለወጥ ላይ ማዋል ይቻላል የሚለው ነገር ላይ ቁጭ ብሎ ማሰብ፣ አዎ ይሄንን መልካምነት፣ የተበታተነ መልካምነት የማቀናጀቱ ነገር፣ ከዛ ደግሞ ማህበረሰብ ውስጥ ያለውን መልካምነት ደግሞ ሳይንትን ሳይል ጊዜ ሳይሰጥ መተግበር ባለበት ጊዜ እንዲተገብር የማስተማር የማንቃቱ ነገር ያስፈልጋል። መልካምነቱ አለ። ችግሩ ግን ምንድነው? በማዕከል ደረጃ ወይንም በትልቅ ደረጃ ማሰብ ስለምንጀምር ብዙ ጊዜ እንደዚህ አይነት ነገሮች ላይ የለም። ግን የጎደለን ነገር ደግሞ ምንድነው? በበጎ ፈቃድ ለምሳሌ የሕክምና ባለሙያዎች ሁልጊዜ ከውጪ መጥተው ነው በበጎ ፈቃድ ሲያገለግሉ የምናየው፣ በበጎ ፈቃድ ሕክምና ሲሰጡ የምናየው። እዚህ ግን እንዲህ አይነት ነገሮች ቢለመዱ አሁን ከመንግስታዊ ተቋማት መንግስታዊ ያልሆኑ ተቋማትም የተወሰነ ቀን፣ አሁን እኔ ጠቅላይ ሚኒስትር ዶክተር አብይ በተወሰነ መልኩ እሳቸው ከመጡ በኋላ እንደዚህ አይነት ሀሳቦች ሲያነሱ በጣም እንትን ነው። ሰዎች ቅዳሜ አሁን እረፍት ሰዓት ነው አይደል? ቅዳሜ ከሰዓትን ያለንን ነገር መስጠት፣ ለምሳሌ መንግስታዊ ተቋማት የሚሰሩ ሰዎች ለዛ መስጠት ላይ ዝም ብለን ሳይከፈለን መስራት፣ ሳይከፈለን የሆነ ነገር ለምንፈልገው ለሀገራችንም ለአካባቢያችንም ለሌላም ነገር ማድረግ ምንችላቸው ነገሮች አሉ። ግን እነዛን ነገሮች ምን አድርገን ያየናቸው ከልምድም ማነስ እነዚህን ተሞክሮች አምጥቶ ከማስኬድ አንጻር በጎ ማሰባችን እዛው መንደራችን፣ ቀበሌያችን፣ በጉርብትናችን ላይ ብቻ ተወስኖ እንዲቀር ያደረገው ነው የሚመስለኝ።
እንደ አጠቃላይ እንግዲህ አሁን በቅርብ ዓመታት ደግሞ በተለይ ቀደም ሲል እርስዎም እንደገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሩ ጅማሮ አስጀምሯል። እንደ ሀገርም ማህበረሰብን የማነቃቃት ማለት ነው። በተለይ የአረጋውያን የሀገር ባለውለታ ናቸው። የእነሱን ቤት የመጠገን፣ አረጋውያን ምክንያቱም ባለውለታዎች ናቸውና ሀገር የሚቆመው አንዳንዴ በታላላቅ አባቶችና እናቶች ምክር ነው። የእነሱን ውለታም የሚያስታውስ ስራ እየተሰራ ነው። እንዲሁም ሌሎች የማህበረሰባዊ ፋይዳ ያላቸው ስራዎች በየደረጃው እየወረደ ነው ያለውና አንድ የመንግስት ተቋም የአንድ ምስኪን እናትን ቤት ማደስ ቢችል ብዙ ችግሮቻችን ይቀርፋሉ። በተለይ ዘንድሮ በስፋት የተካሄደበት ነውና እንዲህ አይነት ነገሩ እንዴት ያዩታል? በስፋት እንዴት መቀጠል አለበት የሚል ሀሳብ ጨምሮ።
አዎ፣ ይሄ አሁን ቅድምም እንዳነሳሁት በጣም በጎ ነገር ነው። ማህበረሰቡ እነዚህን ነገሮች ማድረግ ካልቻለ እንደ ማህበረሰብ መቀጠል አስቸጋሪ ነው የሚሆነው። ምክንያቱም እነዚህን ክፍተቶች፣ በማህበረሰብ ውስጥ የሚፈጠሩ ክፍተቶችን እርስ በርሱ እየተደጋገፈ መሄድ የሚቻልበትን ነገር መፍጠር፣ አንዳንዴ ምንድነው ሁሉንም ነገር ከመንግስት መጠበቅ፣ ይሄ እኮ የመንግስት ኃላፊነት ነው። እነዚህ ነገሮች እኮ መንግስት ማድረግ አለበት። ሁልጊዜ ቀድሞን የምናነሳው ነገር እንደዛ ነው። ግን እኛ ማድረግ የምንችለው ግን ያልተደረጉ በጣም ብዙ ነገሮች አሉ። እነዛን ነገሮች አድርገን አይ ይሄንን ያክል ሄደናል፣ ከዚህ ደግሞ በተጨማሪ መንግስት ሊያግዘን ይገባል፣ ሌላውም ተቋም ሊያግዘን ይገባል የሚለው ነገር መኖር አለበት። ምክንያቱም እነዚህ ተቋማት አሉ፣ እድሮች አሉ፣ የሌሎችም ማህበራዊ ተቋማት ስላሉ እንደተባለው መንግስታዊም ተቋማት እንደዚህ በአንድ የምናደርጋት ነገር ሁሉም ግን ሁሉም የሚያደርግ ስለሆነ ሲደመር ብዙ ይሆናል እና እነዚህን ነገሮች በደንብ ማበረታታት፣ የሃይማኖት ተቋማትን በዚህ መልኩ መደገፍ፣ አሁን እንደ ሀገረ ስብከት ለሲዳማ ብሔራዊ ክልላዊ መንግስት ድጋፍ በዚህ አይነት መልኩ ስናደርግ አቶ የሀገረ ስብከቱ ሊቀ ጳጳስ ድጋፍ በሚደረግበት ጊዜ የርዕሰ መስተዳድሩ አቶ ደስታ በዚህ በማህበራዊ አሁን በክረምት ለሚደረጉ ስራዎች እነዛ የተሰጡ ድጋፎች እንዲውሉ የተደረገበት ሁኔታ አለ። ስለዚህ አሁን ሁሉም ቢተባበር እነዚህን ነገሮች ማድረግ ከዛ ውጤቱ ሲደመር የሁሉም ተቋማት ነገሮች አንድ ላይ ተደማምሮ ወደ ከፍተኛ ወደሆነ ነገር ሊያድግ ይችላል እና አሁን ይሄ በክረምት ብቻ ሳይወሰን በሌላውም ጊዜ አሁን ክረምት ላይ የሚሰሩ ስራዎች ቢኖሩም ምክንያቱም ተማሪዎች፣ ሌሎችም አንዳንድ ተቋማት የእረፍት ጊዜያቸው ስለሆነ ያንን የእረፍት ጊዜ ለመጠቀም በሚል እሳቤ ስለሆነ ብዙ ሰዎች ወደዚህ ነገር ውስጥ እንዲገቡ የማድረግ ነገር ቢኖረውም ግን ሁልጊዜም ቢሆን ማህበራዊ ስራን የመስራት፣ የማህበረሰቡን ችግር የመቅረፍ የሁሉም የሃይማኖትም ተቋማት የመንግስታዊ ተቋማትም የየራሳቸውን ነገር መወጣት ቢችሉ ሊያድግ ይችላል። ከዛ ደግሞ በስር ያሉ የማህበራት አደረጃጀቶችም አሁን እድሮችንም ቅድም ያልኳቸው የጽዋ ማህበራትም ሌሎችም በማህበራት ደረጃ የሚንቀሳቀሱ እነዚህን ነገሮች የየራሳቸውን መስራት ሲችሉ ሁሉም ሲቀናጅ ሀገራዊ እድገትን ሀገራዊ ለውጥን ሊያመጣ ይችላል ማለት ነው።
ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርበው የእንግዳ መሰናዷችን ነው። የዛሬ እንግዳችን ደግሞ መጋቤ ሃይማኖት ነጻነት አክሎግ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲዳማ ክልል ሀገረ ስብከት ምክትል ስራ አስኪያጅ ናቸው። የበጎ ፍቃድ አገልግሎት ምንነቱን ጀምረን በሀገራችን ተጨባጭ ሁኔታስ ምን ገጽ አለው የሚለውን እያወጉን ይገኛሉ። ቆይታችን በጣም ያማረ እንደሆነ ተስፋ አድርጋለሁ። እንደው ወደ መጨረሻ ስመጣ እንደው በቤተ ክርስቲያኗ በእናንተ አማካኝነት ነው የሚሰሩ የበጎ ስራዎች አሉና ለተሞክሮ የሚሆኑ እስኪ ካሉ ቢጠቅሱልን።
ቤተ ክርስቲያን ሃይማኖታዊ ገጽታ አላት። የሃይማኖት ትምህርት ሰው እንዲጾም፣ እንዲጸልይ፣ ከፈጣሪው ጋር እንዲገናኝ ታስተምራለች። ግን ከፈጣሪው ጋር እንዲጾም እንዲጸልይ የምታስተምረው ሰው ደግሞ ሌላ ገጽታ አለው። ስጋዊ ፍላጎት አለው፣ ቤተሰብ አለው፣ በማህበረሰብ ውስጥ ይኖራል። የማህበረሰቡን ችግር የመፍታት ሌላኛው ድርሻዋ ነው። ማህበረሰብ ውስጥ የሚፈጠሩ ችግሮችን በምትችለው አቅም ባለው አቅም የማቀናጀት፣ ቅድም ያልናቸው የተበታተኑ እርዳታ የማድረግ እንቅስቃሴዎች እነዛን ወደ ማዕከል መጥቶ ሁሉም አጥቢያ አብያተ ክርስቲያናት የሚተዳደሩት ከካህናት ከምዕመናንና ከሰንበት ትምህርት ቤት ወጣቶች በተወጣጡ የሰበካ ጉባኤ አባላት ነው። እዛ ውስጥ አንድ ክፍል አለ፣ ምግባረ ሰናይና በጎ አድራጎት ክፍል ተብሎ የተቋቋመ አለ። እነዚህ አሁን በደብረ ምሕረት ቅዱስ ገብርኤል እዚህ ሐዋሳ በሚገኘው ደብረ ምሕረት ቅዱስ ገብርኤል ገዳም ሰበካ ጉባኤው አስተዳደሩ የገዳሙ አስተዳደር ለጎዳና ላይ ለሚወጡ ለዚህ በጎዳና ተዳዳሪነት የሚኖሩ ህፃናትንና ወላጆቻቸውን የመደገፍ ስራ ሲሰራ ብቻውን አይደለም፣ በጀት መመደብ ብቻ ሳይሆን ምዕመናንም ሌሎችም አማኞች በዚህ አገልግሎት ውስጥ እንዲሳተፉ የማድረግ። ስለዚህ እዚህ ጋር ያለውን ሌሎቹም አሁን ልጆቹን እስከ ዩኒቨርሲቲ ደረጃ ያደረሱበት ሁኔታ አለ። ገና ከልጅነት እያሉ የሚኖሩበት ቦታ ላይ የሚያስፈልጋቸውን ነገር ይሰጧቸዋል። በማዕከል ምግብ እንዲያገኙ ይደረጋል። የትምህርት ድጋፍ ይደረግላቸዋል። ሌሎችም ተመሳሳይ የሆኑ ድጋፎችን እያገኙ ትምህርታቸውን ሳይቆራረጥ እስከ መጨረሻው እንዲሄዱ የማድረግ ስራዎች ይሰራሉ። ማዕከል ለማድረግ ብዙ ጊዜ በጣም ተጨማሪ ነገሮችን ማድረግ ስለሚያስፈልግ ማለት ነው። ስለዚህ ምዕመናን በሰንበት ትምህርት ቤት ደረጃ በበጎ አድራጎት የሚሰሩ ስራዎች እንደተጠበቁ ሆኖ በማዕከል ደረጃ በተቀናጀ በጀት ሴት አስቀምጦ የመስራት ስራዎች በሁሉም አጥቢያዎች ላይ እነዚህን ነገሮች በይበልጥ አረጋውያን እነዚህ ጧሪ ያጡ ደጋፊ ያጡ አረጋውያንን የመደገፍ፣ ወላጆቻቸውን በሞት ያጡ ወይንም ደግሞ ለአደጋ የተጋለጡ ህጻናትን የመደገፍ ስራዎች የሚሰሩባቸው ሁኔታዎች ናቸው ያሉት። ከካህናቱ ደግሞ የማስተማር ስራ እንዲሰሩ ይሄ አንዳንዴ በአንዳንድ ቦታዎች ላይ ጾታን መሰረት ያደረጉ ጥቃቶች እየተከሰቱ ችግር ውስጥ ያሉ በማዕከል የሚገኙ ምክንያቱም የሕክምና ድጋፍ ያስፈልጋቸዋል። ሌሎችም ማህበራዊ ድጋፎች፣ የስነ ልቦና ድጋፍ የሚያስፈልጋቸው በዚህ አይነት መልኩ የተጎዱ እህቶች አሉ። አንዳንዶቹ በህፃንነት ደረጃም ያሉ አሉ። እነሱን ማህበራዊ ድጋፍ መስጠት፣ ሌላም ተጨማሪ ድጋፍ መስጠት፣ እንዳይከሰት ደግሞ የመከላከልም ማህበረሰቡን የማስተማር ሰው እርስ በርስ ተከባብሮ ተዋዶ ሴትን እንደ ሴትነቷ እንደ እናትነቷ እንደ እህትነቷ የሚገባትን ክብር ሰጥቶ መኖር የሚቻልበትን ነገር በመፍጠር ላይ የማስተማር ስራ መስራት። ካህናቱ ደግሞ እያንዳንዳቸው የንስሐ ልጆች አሏቸው። በንስሐ ልጆቻቸው ውስጥ አንዳንዱ በጣም በችግር ውስጥ ያለ ስራ የሚፈልግ ደግሞ የማይመከሩ ስራዎች ለምሳሌ አንዳንድ ጊዜ ሊያጋጥም ይችላል። በሴተኛ አዳሪነትም የሚኖሩ እህቶች ይመጣሉ። ከዛ ስራ እንዲወጡ ለማድረግ ሌላ ደግሞ ተቋማት ያላቸው የንስሐ ልጆች አሉ። እነሱን የማስተሳሰር አንደኛው ለአንደኛው መጋቢ እንዲሆን አንደኛው አንደኛውን ማዳን እንዲችል የማድረግ ስራዎች የሚሰሩ በጣም ጥሩ ጥሩ ስራዎችን የሚሰሩ አባቶችም ያሉበት ሁኔታ ነው ያለውና እነዚህ ነገሮች ግን ተቀናጅተው ቢሄዱ የበለጠ መስራት የሚቻልባቸው እድሎች አሉ። ምክንያቱም ሰው የመደገፍ ልምድ አለው፣ የማገዝ ልምድ አለው፣ ምጽዋት የመስጠት ልምድ አለው።
ይሄም ስላለው ነው ብዙ ጊዜ በኦርቶዶክሳዊት ቤተክርስቲያን አካባቢ ላይ ድጋፍን የሚጠይቁ ሰዎች ወገኖች በጣም በብዛት የሚታዩት እና ያንን ግን በተቀናጀና ማዕከል ባለው ሁኔታ መስራት የሚቻልበት ሁኔታ ግን ቢኖር የበለጠ ደግሞ ብዙ ሰዎችን መደገፍ፣ ለውጥ በሚያመጣ መልኩ ማገዝ የሚቻልበትን ነገር መፍጠር ይቻላል። በዚህ አይነት መልኩ ግን እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
አሁን ያለችበት ሀገራችን እንግዲህ በጦርነቱ ምክንያት ብዙዎቹ ከቤት ንብረታቸው ተፈናቅለዋል። በአስቸጋሪ ሁኔታ ነው ያለውና ብዙ ኢትዮጵያውያኖች ማለት ነው ለወገን ደራሽ ወገን ነው በሚል ማለት ነው የበጎ ስራዎች መስራት የሚጠበቅብን ጊዜ ነውና ይህን አስመልክተው መልእክት ካሉት።
ሰላም ያው ምንም ተጨማሪ ነገር ሳያስፈልገው ለሁሉም ለሀገሪቷ የሚያስፈልግ ለሁላችንም የሚያስፈልግ ነገር ነው። ጦርነቱ ባይከሰት ባይመጣ የሁላችንም ፍላጎት ነው። ሰዎች ከጦርነት ወጥተው በሰላማዊ መልኩ መልካምን ነገር ማድረግ የሚቻልበት ሁኔታ ቢኖር የተሻለውና ጥሩ አማራጭ እሱ ነው። ግን አልሆነም። በትግራይም በአፋርም በአማራም አካባቢ ብዙ ወገኖቻችን ግን በተፈጠረው ችግር ምክንያት በጦርነቱ ምክንያት የተጎዱበት ሁኔታ አለ። ይህንን ነገር እንትን ምንለው አይደለም፣ ወደኋላ ምንመልሰው ነገር አይደለም። Already ሆኗል። ብዙ ወገኖችም በችግር ላይ ነው ያሉት። የሚበሉት ያስፈልጋቸዋል። ህፃናት ትምህርት አቋርጠዋል። የትምህርት ድጋፍ ያስፈልጋቸዋል። ብዙ አልባሳት ያስፈልጋቸዋል። የተለያዩ ነገሮች ያስፈልጋቸዋል። ይሄንን ነገር ደግሞ ለማድረግ ህዝቡ ድጋፍ ማድረግ ይኖርበታል። እንደ ተቋም የሃይማኖት ተቋማትም ሌሎችም ተቋማት መደገፍ ያለባቸውን ነገር መደገፍ፣ ህዝቡም ደግሞ ያለውን ነገር ለሌላው መስጠት ያለበትን ነገር፣ ምክንያቱም ችግሩን በማዘን ብቻ ልናስተካክለው ስለማንችል ማለት መተግበር ወደ ውሳኔ መግባት ያስፈልጋል። እና አሁን አንዳንድ ጊዜ ቁጭ ብለን ስንነጋገር በምንነጋገርባቸው ጊዜያቶች ብዙ ሰዎች ህይወታቸውን ያጣሉ። አሁን ጦርነቱ ከተከሰተ የተወሰነ ወራቶች አልፈዋል። በዛ ወራት ውስጥ ብዙ ሰዎች ተፈናቅለዋል፣ ከቤታቸው ወጥተዋል። ከቤቱ የወጣ ሰው ስንት ቀን ነው ሳይበላ ሊቆይ የሚችለው ብሎ ማሰብ ያስፈልጋል። ምክንያቱም በምናጠፋት በንግግር በምናጠፋት በእያንዳንዷ ደቂቃ ብዙ ሰዎች ህይወታቸውን ሊያጡ ይችላሉ። ስለዚህ ከዛ አንጻር ተነስተን ማድረግ ያለብንን ነገር ማድረግ ይጠበቅብናል። ምክንያቱም ያ የሚሞተው የሚጎዳው ወገናችን ምንም አይነት ከጦርነቱ ጋር ቀጥታ ግንኙነት ያለው አይደለም፣ ተሳታፊም ያልሆነ ማህበረሰብ ክፍል ነው። በቤቱ ባለበት በሚኖርበት ቀዬ መኖር እንዳይችል ሆኖ ተፈናቅሎ በተለያዩ ስፍራዎች በችግር ላይ የሚገኝ ስለሆነ ጊዜ ሳናጠፋ ሁሉም ሰው ተረባርቦ የወገኖቻችንን እነዚህ በችግር ላይ ያሉ ወገኖችን ማገዝ፣ መደገፍ፣ ከችግር እንዲወጡ ማድረግ የሚጠበቅብን ሰብአዊ ግዴታም ነው፣ ሃይማኖታዊ ግዴታም ነው። እንደ ሃይማኖታችንም ሰው እንደመሆናችንም ከዛም በላይ ደግሞ ያለችን አንዲት ሀገር ናት። ሁላችንም የአንድ ሀገር ሰዎች ነን፣ የአንድ ሀገር ዜጎች ነን። አንድ ኢትዮጵያዊ ተጎሳቁሎ በመከራ ውስጥ ቁጭ ብሎ ሌላው ኢትዮጵያዊ በተደላደለ ነገር ላይ መቀመጡ ከሞራልም ከሃይማኖትም ከምንም አንጻር ትክክል አይደለም። ስለዚህ ጊዜ ሳንሰጥ ጊዜ ሳንወስድ የሚችል ገንዘብ ያለው በገንዘቡ፣ የሌለው ያለውን በመስጠት ያለውን በመደገፍ እነዚህን ነገሮች መፍታት የሚቻልበትን ነገር የተቸገሩ ሰዎችን ከችግር የማውጣት ነገር ላይ መረባረብ ይጠበቅብናል። ከዛም በላይ ደግሞ ኢትዮጵያውያን አብዛኞቻችን ወደ 95% በላይ የሚሆነው ሃይማኖተኛ ነው። እንደየ ሃይማኖቱ ሁሉም ሀገራችንን እግዚአብሔር ፈጣሪ እንዲያስብ፣ ክፉ የሚያስቡባትን እንዲያስታግስ መለመን፣ መጸለይ፣ ጸሎት ማድረግ ብቻም ሳይሆን ግን መስራት ያለብንን ነገር አብሮ መስራት ይጠበቅብናል የሚል እምነት አለን። እንግዲህ ይሄንንም ብዙ ባለፉት ጊዜያቶች የሃይማኖት ተቋማት ጉባኤም ጾም፣ ጸሎት አውጆ እንትንም ምህላም እየተደረገ የቆየበት ሁኔታ አለ። ይህንን ነገር ሳያቋርጡ መቀጠል። ሁለተኛ ግን አሁን ድጋፍ ማድረግ ባለብን ጊዜ ግን ጊዜ ሳንሰጥ ጊዜ ሳንወስድ የተጎዱ ወገኖቻችንን በትግራይም በአማራም በአፋርም በሌሎችም ስፍራዎች ላይ በዚህ በግጭት ምክንያት የሚፈናቀሉ ብዙ ወገኖች አሉና ብዙ ችግር ውስጥ ያሉ አሉና እነሱን መደገፍ ላይ ጊዜ ሳንወስድ ጊዜ ሳናባክን ባለን ነገር መተባበር፣ በአንድነት መቆም፣ በህብረት መነሳት ይጠበቅብናል የሚል መልእክት አለ።
በጣም አመሰግናለሁ። መጋቢ ሃይማኖት ነጻነት አክሎግ በሲዳማ ክልል ሀገረ ስብከት ምክትል ስራ አስኪያጅ፣ ስለ በጎ ፍቃድ አገልግሎት ከምንነቱ አንስተው ያለውን ተጨባጭ ሁኔታ በጣም በስፋት አብራርተው ሀሳብ ሰጥተውናል። ስለሰጡን ጊዜ ስለሰጡን ሀሳብ እግዚአብሔር ይስጥልን። በጣም ነው የማመሰግነው።
ክቡራን ተመልካቾቻችን፣ ከመጋቢ ሃይማኖት ነጻነት አክሎግ ጋር የነበረን ቆይታ ይህን ይመስላል። ከእሳቸው እንግዲህ በጣም ብዙ ቁም ነገር እንዳገኘን ተስፋ እናደርጋለን። ሁላችንም ፈቃደኞች እስከሆን ድረስ፣ የልብ መነሳሳት እስካለን ድረስ በጎ ስራዎችን የምንሰራቸው ነገሮች አሉን እና ሁላችንም በጎ መሆን ይጠበቅብናል። ስለነበረን ረዘም ያለ ጊዜ እንግዲህ ከእናንተ ጋር በጣም በሸጋ ሁኔታ እንደቆየን ተስፋ አድርጋለሁ። ሳምንት በሌላ እንግዳ ዳግም እስከምንገናኝ ድረስ በያላችሁበት ድረስ ጤና ይስጥልኝ። በጣም አመሰግናለሁ።